እስክንድር ነጋ የወራት ዝምታውን ሰብሮ ለአሜሪካ ውንጀላ ምላሽ ሰጠ። የምመራው ሰራዊት ለወታደራዊ ዲሲፕሊን የሚሞት ታማኝ ነው ያለው እስክንድር ነጋም ፋኖ ንጹሐንን አንበርክኮ አስኬደ የሚለው ውንጀላ የኔን ሰራዊት የሚመለከት አይደለም ብሏል። ከሳምንታት በፊት በአማራ ክልል ሰሜን ጎጃም ዞን ደቡብ ሜጫ ወረዳም ከመንግስት ጋር ስብሰባ ተቀምጠው ነበር የተባሉ የአካባቢው ነዋሪዎች በታጣቂዎች ታግተው በእንብርክክ ሲሄዱ የሚያሳዩ ምስሎች በማህበራዊ ሚዲያ ወጥተው ነበር። ጉዳዩ ከሰብአዊነትም ከትጥቁ ትግል መነሻና ዓላማ ጋርም የማይሄድ በመሆኑ ውግዘትን ያስከተለ ሲሆን የአሜሪካ ኤምባሲን ጨምሮ በርካቶችም አውግዘውታል። ሐምሌ 15 ቀን 2016 ዓ.ም ገርጨጭ በተባለ የወረዳው ከተማ 16 ሰዎች ከመንግስት ጋር የሰላም ጉባኤ ተሰብስበዋል በሚል ተጠርጥረው በፋኖ ኃይሎች ተይዘው ተንበርክከው እንዲጓዙ ከተደረገ በኋላ አራቱ ሲገደሉ ቀሪዎቹ በታጣቂዎቹ መታሰራቸውን ቢቢሲ ከቀናት በፊት ባወጣው መረጃ ዘግቦ ነበር። ዘገባው አክሎም የጥቃቱ ሰለባዎች ሐምሌ 12 ቀን 2016 ዓ.ም በዞን ደረጃ አለ በተባለ ጎጂ ልማዳዊ ድርጊት ላይ በተዘጋጀ መርሃ ግብር የአሰልጣኞች ስልጠና ላይ ከተሳተፉ በኋላ ወደ አካባቢያቸው ሲመለሱ ማንገላታትና ግድያ እንዳጋጠማቸው ገልጾ ነበር። የሆነ ሆኖ የፋኖ መሪዎች ስለ ጉዳዩ እስካሁን ይፋ የሆነ ማረጋገጫም ሆነ ማስተባበያ ሳይሰጡ የቆዩ ሲሆን በመጨረሻም ከወራት ዝምታ በኋላ ወደ ሚዲያ ብቅ ያለው ታላቁ እስክንድር ነጋም ስለ ጉዳዩ ማስተባበያ ሰጥቷል። እስክንድር በዚሁ ለእነ አሜሪካና ሌሎችም ፋኖን በጉዳዩ ላይ ለሚወነጅሉት አካላት በሰጠው ምላሽ እኔ የምመራው ሰራዊት ለወታደራዊ ዲሲፕሊን የሚሞት ታማኝ ሰራዊት ነው ያለ ሲሆን አክሎም ፋኖ ንጹሐንን አንበርክኮ አስኬደ የሚለው ውንጀላም በፍጹም የኔን ሰራዊት የሚመለከት አይደለም ብሏል።
ጦርነት ህጎችን በሁሉም ደረጃ ያሉ የፋኖ አደረጃጀቶች ዘንድ ከሞላ ጎደል በጣም ጥሩ ሊባል በሚችል ደረጃ እየተከበሩና እየተተገበሩ እንደሚገኙ ለማረጋገጥ እወዳለሁ። መሬት ላይ ስላለው ማለት ነው። አሁን ፈረንጅ ሀገር ቁጭ ብዬ ወይም አዲስ አበባ ቁጭ ብዬ አይደለም የምናገረው፣ መሬት ላይ እንዳለ ታጋይ ይሄንን ለማረጋገጥ እፈልጋለሁ። በአብዛኛው የምንከላከለውም genocide ስለሆነ፣ genocide ደግሞ የሰብአዊ መብት ረገጣ አናት ጫፉ ስለሆነ የሰብአዊ መብቶችና የጦርነት ህጎችን ከልብ ነው የምናከብረው። ለእነሱ ተግባራዊነት እየታገልን ስለሆነ ማለት ነው። ትልቁ ትግላችን መጨረሻው መቋጫው የእነሱ መከበር ነው። ይህንንም ለማጣራት ለሚፈልግ፣ ይህን ደግሞ በቂ አይደለም፣ በዚህም አናቆምም። ይህንንም ማጣራት ለሚፈልግ ማንኛቸውም ዓለም አቀፋዊ ተቋም በራችን ክፍት ነው። በዚህ አሜሪካን አምባሳደሩ እንደ መንግስት፣ ለአሜሪካ መንግስት እንደ መንግስትም ሆነ ሌሎች ዓለም አቀፋዊ ተቋማት የተባበሩት መንግስታት አለ፣ የአፍሪካ ህብረት አለ፣ Human Rights Watch አለ፣ አምነስቲ ኢንተርናሽናል አለ፣ ሌሎች የሰብአዊ መብት ተቋማትም አሉ። ማንኛቸውም ዓለም አቀፋዊ ተቋም ፋኖ በሚያስተዳድርበት ነፃ ወረዳ ላይ መጥቶ ምርመራ፣ ነፃ የሆነ ምርመራ ምንም ተጽዕኖ ሳይደረግበት ማድረግ ይችላል። በዛ ልክ ይህ ምርመራ ተደርጎ ተጠያቂነት ካለ ለዛ ተጠያቂነትም እንተባበራለን። እንደሚታወቀው የአማራ ፋኖ ህዝባዊ ድርጅት፣ በዚህ ድርጅት ስር ያሉ የፋኖ አደረጃጀቶች አብዛኛውን የአማራ ገጠር የሚያስተዳድሩ ናቸው። አብዛኛው ነው። ስለዚህ በዚህ ልክ ቃል መግባት እፈልጋለሁ። ከምር ከምር ነው የምንጸየፈው። ሰብአዊ መብት ጥሰትን እንኳን በገዛ ህዝባችን እንታገላለን ለምንለው ህዝብ ላይ የሚፈጸም ሰብአዊ መብት ይቅርና የተንበረከኩት እንታገልላቸዋለን የምንለው ህዝብ ነው። እነዛ አዛውንቶች፣ እነዛ ሴቶች ቢያጠፉ ባያጠፉ እንኳን ሳያጠፉ ቀርቶ አይደለም፣ ሳያጠፉም እንኳን ለእነሱ ነው የምንታገለው መብታቸው። ሳያጠፉ እናስተምራቸዋለን እንጂ በንብርክክ እንዲሄዱ አድርገን አናዋርዳቸውም። ስለዚህ ይሄ እኛን የማይወክል መሆኑን ግንዛቤ ውስጥ እንዲገባልን ፈልጋለሁ። በአሜሪካ አምባሳደሩ የአማራ ህዝብ ያቀናል። ምንም ለአማራ ህዝብ የምነግረው በተለየ መንገድ የምነግረው ነገር የለም። ያቀናል። አብሮ ነው እየኖርን ያለ ነው ከአማራ ህዝብ ነው። እየጠበቀን፣ እያበላን፣ እያጠጣን እዚህ ያደረሰን የአማራ ህዝብ ነው። ስለዚህ የእኛን የሰብአዊ መብት አጠባበቅ ከማንም በላይ አማራ ህዝብ ያውቀዋል። ግን ከዛ ባሻገር ደግሞ ለኢትዮጵያ ህዝብና ዓለም አቀፉ ማህበረሰብ ትክክለኛውን ገጽታ የማስረዳት ኃላፊነትና ግዴታ አለብን። ስለዚህ በየትኛውም ደረጃ ለመጣ አካል
ነበር። ይህም ፕሮግራም ሀብታሙ አያሌው እስክንድር ነጋን አቅርቦ ቃለመጠይቅ ካደረገበት ፕሮግራም ላይ የተቀነጨበ ቪዲዮ ሲሆን ጭንቅላቴ ላይ ብዙ ጥያቄ ስለፈጠረብኝ በዚህ ጉዳይ ላይ ያለኝን ሀሳብ መግለጽ ይገባኛል። አሁን ላይ ነገሮችን እያድበሰበሱ ማለፍ ልክ አይደለም በማለት ቪዲዮውንም ወደ እናንተ ለማቅረብ የራሴንም ምልከታ ለመግለጽ ነው የመጣሁት። እና እንደሚታወቀው ከደቡብ ሜንጫ መሀል ገነት ገርጨጭ ከተማ ተነስተው ወደ መራዊ ከተማ ሲሄዱ የነበሩ 17 ሰዎች የአማራ ክልል የሰላም ካውንስል ብሎ ራሱን የሚጠራው ኃይል ለስብሰባ የጠራቸው 17 ሰዎች በአማራ ፋኖ በጎጃም በቁጥጥር ስር ውለው የንብርክክ ሲሄዱ የሚያሳይ የተንቀሳቃሽ ቪዲዮ ተለቆ ነበረ። ያ ቪዲዮ ከተለቀቀም በኋላ እነ ዳቆን እንኳ ማለት ልክ አይደለም፣ እነ አቶ ዳንኤል ክብረትና ሌሎች የብልጽግና ካድሬዎችም የአማራ ክልል የፕሮስፐሪቲ ፓርቲን ጨምሮ ከእነሱ መካከል የተወሰኑ ተረሸኑ እያሉ ሲያለቅሱ እንደነበር አይዘነጋም። ምንም እንኳ የተረሸነ አካል ባይኖርም ማለት ነው። ከዛ ባለፈ ግን የአሜሪካ ኤምባሲ የሆነ post በለጠፈ ቁጥር ያንን ቪዲዮ እያመጡ ከስር እየለጠፉ እናንተ አማራ ላይ ሲሆን ምንም ነገር አታወግዙም፣ እኛ የምንፈጽመውን ላይ ብቻ ነው የምትበረቱት እያሉ ሲጨቀጭቋቸው እንደነበር ይታወቃል። በመሆኑም የአሜሪካ ኤምባሲ በቅርቡ ኤርቪን ማሲንጋ ማለት ነው በቅርቡ ያንን ጥቃት ያንን ጉዳይ በተመለከተ አጭር መግለጫ ማውጣቱ ይታወቃል። በአማራ ክልል በአቅመ ደካሞች በሴቶች ላይ የሚደረገውን harassment እንቃወማለን የሚል መግለጫ አውጥቶ ነበር እና ይህንንም ርዕስ በማድረግ ሀብታሙ አያሌው እስክንድር ነጋን ይጠይቀዋል ማለት ነው። እና በዚህ ጉዳይ ላይ የአሜሪካ ኤምባሲ ትኩረት የሚስብ አንድ መግለጫ አውጥቶ ነበረ። በጣም ትኩረት የሚስብ እና በዚህ መግለጫ ላይ ያለህ ምልከታ ምንድን ነው በማለት ጠይቀዋል። ከዚህ ባለፈም አዛውንቶችን፣ ሴቶችን በንብርክክ የማስኬድ እና harass የማድረግ ጉዳይ በተንቀሳቃሽ ቪዲዮ ወጥቶ ነበረ። ስለዚህ በዚህ ጉዳይ ላይ ያለህ ምልከታ ብታቀርብልን በማለት አሳሳች ጥያቄ ይጠይቀዋል ማለት ነው። እና እንደ አጠቃላይ የኔ ምልከታ ከማቅረቢያ በፊት እስኪ እንትና ሀብታሙ የሚጠይቀውንም ጥያቄ እስክንድር የሚሰጠውንም መልስ አዳምጠን እንመለስ።
የአሜሪካን አምባሳደር በአዲስ አበባ በማህበራዊ ድረገጻቸው ላይ ከፋኖ ጋር የተያያዘ አንዲት ነገር አንስተዋል። ትኩረት የሚስብ ነው። Consciously ጉዳዩን ማየትና በጉዳዩ ላይ አስተያየት መስጠትም የሚገባ ይመስላል። የአሜሪካን አምባሳደር ከፋኖ መልካም ስም ጋር የነበረውን ሁኔታ ጥያቄ ምልክት ውስጥ የሚከት አንዲት ነገር አጋርተዋል። ያም አዛውንቶችን፣ ሴቶችን ጨምሮ የተለያዩ አካላትን በንብርክክ የማስኬድ፣ civilian ን በዚህ ደረጃ harass የማድረግ ብለው ነገሩን እስካሁን ድረስ የነበረውን የፋኖን መልካም ስም ጥያቄ ምልክት ውስጥ የሚከት ነገር አድርገው አንስተዋልና በዚህ ረገድ አሁንም ለአሜሪካው አምባሳደር የምትለው ነገር አለ ወይስ ምላሽ አለ ወይ የሚለውን ለዛሬ ሁለተኛ ጥያቄ ወይም የመግቢያ ጥያቄ አድርጌ አንስቼዋለሁ።
እሺ፣ በጣም አመሰግናለሁ ሀብታሙ። ልቤ ውስጥ ያንሸራሸርኩትን ነገር ያነሳልኝ። አዎ፣ በኢትዮጵያ የአሜሪካ አምባሳደር በፋኖ ላይ የሰነዘሩትን አስተያየት አይቻለሁ። በኢንተርኔት ችግር ስላለብን መልዕክቱን ሙሉ ለሙሉ አላየሁትም፣ ግን መንፈሱ ገብቶኛል። አሁን አንተ ቅድም እንደጠቀስከው ቅጣት ተብሎ አዛውንቶችና ሴቶች ሳይቀሩ በእንብርክክ እንዲሄዱ ሲደረግ የሚያሳይ ቪዲዮ በማህበራዊ ሚዲያ መገላበጡን አስመልክቶ የተሰጠ ትችትና አስተያየት ነው። ከሁሉ ነገር በፊት አዎ እላለሁ እኔ ድርጊቱ አጸያፊ ነው፣ የሚወገዝም ነው። ይህ ድርጊት አማኝ ነኝ ብሎ ሁሌም የፈጣሪውን ስም ከአንደበቱ የማይለየውን የአማራ ሕዝብ አሁን ፈጽሞ የሚወክል አይደለም። ድርጊቱ የአማራ ሕዝብን የማይወክልም፣ ፋኖን የማይወክልም። ግን እላለሁ ደግሞ ይሄ ብቻ በቂ አይደለም። ማውገዝ ብቻ በቂም እንዳልሆነ እረዳለሁ። ተጠያቂነት መኖር አለበት።
ያው እንደሰማችሁት ነው እንግዲህ ሀብታሙ የአሜሪካ ኤምባሲ ትኩረት የሚስብ አንድ መግለጫ አውጥቷል እና አዛውንቶችን ሴቶችን በንብርክክ ሲያስኬድ የሚያሳይ ቪዲዮ ተለቆ እሱ ጉዳይ ላይ በአዛውንቶችና ሴቶች ላይ የተፈጸመውን harassment የሚያወግዝ መግለጫ አውጥቷል እና አንተ ምልከታ ምንድን ነው ሲለው እስክንድር ምን ብሎ ይመልሳል? ድርጊቱ አስጸያፊና ሊወገዝ የሚገባው ነው። አስጸያፊና ሊወገዝ የሚገባው ነው። ፈጣሪን አማኝ ከሆነ ፈሪሃ እግዚአብሔር ካለው አማራም የሚጠበቅ አይደለም እና ከዚህ ባለፈም ተጠያቂነት መስፈን አለበት። ይህንን ድርጊት በፈጸሙ የፋኖ ክንፎች ላይ ተጠያቂነት መስፈን አለበት። እኛን የማይወክል ድርጊት መሆኑ መታወቅ አለበት በማለት ሲናገር እንሰማለን ማለት ነው። እና አንደኛ እዚህ ጋር የራሴን ሀሳብ መስጠት የምፈልገው አዎ የአማራ ክልል ሕዝብም ሆነ የአማራ ፋኖ ፈጣሪን አማኝ ፈሪሃ እግዚአብሔር ያለው መሆኑ የሚካድ አይደለም። ዞሮ ዞሮ ግን ፋኖ ወደ ጫካ የገባው መንኖ ሳይሆን የአማራ የትግል ጥያቄዎችን አንግቦ የአማራ ጠላቶችን ለይቶ መዝግቦ ነው ወደ ትግል የገባው እንጂ ለመመነን ወደ ገዳም የገባ ኃይል አይደለም። ከምንም በላይ ግን ይሄ ጉዳይ ለእኛ ለአማራዎች ትልቅ issue መሆን የሚችል ነው ወይ? ሀብታሙ አያሌው ይሄንን ጥያቄ ብሎ ያነሳው ለአማራ እጅግ አሳሳቢ ጉዳይ ስለሆነ ነው ወይ? እናስታውሳችሁ፣ እንዲህ ያለፉ ቪዲዮዎችን እናስታውሳችሁ። በድሮን ተቆማምጠው አማራ ሳይንት መሀል ሳይንት ላይ የወደቁትን ንጹሐን ቪዲዮ እንላክላችሁ እንዴ? መራዊ ላይ የተጨፈጨፉትን አማራዎች ፎቶ እንላክላችሁ እንዴ? ሲረሸኑ የሚያሳይ፣ መከላከያ ሲረሽናቸው የሚያሳይ ቪዲዮ ተለቆ ነበር። እሱን እንላክላችሁ። ፍኖተ ሰላም ላይ በድሮን ተቆራርጠው የወደቁትን አማራዎች ፎቶ እንላክላችሁ። በየቦታው የሚረሸኑ አማራዎችን አስከሬን ፎቶ አሰባስበን እንላክ እንዴ? ይሄንን የሚያደርገው ማን ይመስላችኋል? ይሄንን የሚያደርገው እኮ ብአዴን ነው በዋናነት። ወደ ትግል ውስጥ እኮ ነው ያለነው፣ ጦርነት ውስጥ ነው ያለነው እኮ። ማንን ነው የምትታገሉት? ለመሆኑ ማንን ነው የምትታገሉት? ብአዴንን አይደለም የምትታገሉት ነው ወይስ ኦሮሚያ ክልልን የሚያስተዳድረውን የኦሮሚያ ብልጽግና ነው የምትታገሉት? የፌዴራል መንግስቱን ነው ማለት ነው የምትታገሉት? የእናንተ ትግል ብአዴንን አያካትትም? እስኪ መልሱልን። ሚሊሻና አድማ በታኝ አሰማርቶ አማራን ከአማራ እያገዳደለ ያለው ኃይል ማን ነው? ብአዴን አይደለም እንዴ? ብአዴን ነው። ያ ብአዴን ደግሞ ከቀበሌ፣ ከወረዳ፣ ከዞን፣ ከክልል የሚመዘዝ ነው። ዛሬ እኮ ከቀበሌና ከወረዳ እኮ ተሰባስቦ የመጣው በአበል ሚኒሻ አማራዎች ናቸው እኮ። ከቀበሌ ከወረዳ የመጡ አርሶ አደሮች ናቸው። 200 ብር፣ 300 ብር የቀን አበል እየተሰጣቸው ልጆቻቸውን የሚገሉ ሚኒሻዎች እኮ ከቀበሌና ከወረዳ የመጡ አርሶ አደሮች ናቸው። So አሁንም ቢሆን የአማራ ሕዝብ በአበል ለመሸጥ የትኛውም ስብሰባ ላይ ቢጠሩ አበል እስከተከፈላቸው ድረስ አማራነታቸውን ሽጠው የህዝባቸውን ጥያቄ ወርውረው የሚሰበሰቡ ኃይሎች አሉ። እነዚህ ኃይሎች ላይ እርምጃ ካልተወሰደ እንዴት ነው አማራ አሸናፊ መሆን የሚችለው? ሴት በሚለው እንትን ውስጥ ጭንብል ውስጥ በመሸሸግ ሌሎችን መክሰስ ይቻላል ወይ? ሁሉን ነገር በሴት መነጽር የምንመለከት ከሆነማ ፋንቱ ተስፋዬም እኮ ሴት ነች፣ ሂሩት ካሳውም ሴት ነች፣ ዳግማዊ ሞገስም ሴት ነች። So የእናንተ ትግል እንግዲህ እስክንድር እንደተናገረው የፈለገ ነገር ጥፋት ቢያጠፉም ነው ያለው እስክንድር፣ ጥፋት ቢያጠፉ ሴቶችን እንደዚህ አይነት እርምጃ ልንወስድ አይገባም። የ GPS point እያቀበለ አማራውን በድሮን የሚያስጨፈጭፍ፣ በጀቱን ሁሉ ለሚኒሻና አድማ በታኝ መድቦ አማራውን እርስ በርስ የሚያጨፋጭፍ ኃይል የንብርክክ ሄደ ብሎ መንገብገብ ተገቢ ነው ብላችሁ ታስባላችሁ? ተገቢ ነው ወይ? አሁን አሁን የምትታገሉትም አካል እየጠፋባችሁ ይመስለኛል። እኔ ኢትዮ 360 ላይ ባለፈው ኢየሩስም እና ጌጥዬ ያለውን አቅርባ interview ስታደርግ ሰምቻታለሁ። አማራነትን የሚያቀነቅነውን ኃይል እየታገላችሁት ነው። ብአዴንነትን ትታችሁታል። ብአዴን መታገሉን ትታችሁታል። ጭራሽ ደግሞ ዛሬ ለብአዴን የምትታገሉ ሆናችሁ መጣችሁ። አንደኛ ይሄ ጉዳይ ውሸት ነው ወይ? ሰዎቹ ምንም ሆነ ምን በኋላ የሰላም ኮሚሽን፣ የአማራ ክልል የሰላም council በማለት ራሱን የሚጠራው ኃይል የህብረት ስራ ማዳበሪያ ሊወስዱ ምናምን እንደዚህ ከጤና ጋር ተያይዞ ምናምን ምናምን ብሎ ሊያስተባብለው ቢሞክርም ፋኖ ይሄንን ማጣራት የሚከብደው ኃይል አይደለም። ሰዎቹ የመጡት ከአማራ ክልል ፍላጎት በተቃራኒ ተሰልፈው ነው። ብአዴን በጠራው ስብሰባ መድረክ ላይ ሊታደሙ ነው። ስለዚህ ፋኖ ደግሞ ያደረገው እነዚህን ሰዎች አንበርክኮ ነው የቀጣው እና የአማራን ህዝብ በ GPS point እያቀበሉ በድሮን የሚያስጨፈጭፉ፣ በርካታ ህይወት እንዲቀጠፍ የሚያደርጉ፣ አማራውን እጅና እግሩን አስረው ለኦሮሙማ መንግስት ለመስጠት የፈረሙ ኃይሎች ላይ ይችን ያህል ቅጣት መወሰዱ እንዴት ህመም ሊቀሰቅስባችሁ ቻለ? የእናንተ የጠላት list ውስጥ ብአዴን የለም ማለት ነው? ብአዴን ካለስ የክልሉን ብአዴን ብቻ ነው የምትታገሉት? ዞን ላይ ያለውን፣ ወረዳ ላይ ያለውን፣ ቀበሌ ላይ ያለውን ብአዴን አትታገሉትም ማለት ነው? አርሶ አደር ላይ እንደዛ እንዴት ይፈጸማል የምትሉ ከሆነ ሚኒሻው እሱ ወደ እናንተ ይተኩሳል እንጂ እናንተ ወደ እሱ አትተኩሱም ማለት ነው። ይሄ ትግል እኮ የህልውና ትግል እኮ እንደዚህ ዝም ብሎ የቅንጦት ትግል አይደለም።
የህልውና ትግል ደግሞ በምንም መልኩ ቢሆን ከውጭ ከመጣው ኃይል ይልቅ የውስጡ ኃይል ላይ የበረታ እርምጃ መውሰድ ግድ ይላል። ለምን ከውጭ የመጣው ኃይል እኮ እስከ ክልል ላይ መቆየት የቻለው ውስጥ ላይ ያለው ኃይል በጣም ድጋፍ እያደረገለት ስለሆነ ነው። ለአማራ ፋኖ እኮ የከበደው ከአምቦ፣ ከአርሲ፣ ከጅማ የሚመጣው መከላከያ ሰራዊት አይደለም። ከዛው ከጉያው ከአማራ ክልል የወጣው።
ወጣትናማ ናማናማ በለው እንጂ መሀል ሆኖ መቼ ይፈራል ይሄ ፋኖ? ነካኩትና በገንዛ እጃቸው ነበልባል ክንድ ቀመሳቸው። ሐዘን ዘንድሮ ኧረ ይበቃል ሐዘን ዘንድሮ። አማራው ፋኖ ይኑር ተከብሮ፣ መኮስተር እንጂ መግደል አይወድም። በበላይ ትንፋሽ የጀግኖች ወንድም ወፋይናማ ጎበዝናማ እናቱን እምባ አርበኛው ፋኖ ይኖራል ነግሶ። ናማናማ ወጣትናማ ናማናማ ቢለይ እንኳ ቀለም መልካችን፣ ቢለይ እንኳ ቀለም መልካችን፣ ፋኖ ነው የኛ ዛሬም ስማችን። ተነስ ወገኔ አንዴ ሁን ክንድህ፣ ተነስ ወጣቱ አንዴ ሁን ክንድህ ለማገርህ። ወፋይናማ ናማናማ ወጣትናማ ናማናማ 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 እያሃ ያመናል በለው፣ እያሃ ያመናል በለው፣ ያመናል በለው፣ ያመናል በለው፣ ያመናል በለው፣ ያመናል በለው፣ ያመናል በለው፣ ያመናል በለው። ዘበኛችን ደህና በልባለ ያሉበት እንደው እንደምቀጣጠል አንቺ ሊቀ መኳስ አንቺ ባለ ጉዳይ አንበሳ ገዳይ። ወንድ ልጅ ታረደ፣ ወንድ ተገደለ፣ ወንድ